የቀድሞ የልደታ ክፍለ ከተማ ዋና ስራ አስፈጻሚ የነበሩትና አሁን ላይ የአዲስ አበባ ከተማ ምክር ቤት አባል የሆኑት አቶ ሰኢድ አሊ ያለመከሰስ መብታቸው ተነሳ። ዝርዝሩን ይዤዋለሁ። ያለ አግባብ ተወስደዋል የተባሉት የወንጌላውያን አማኞች ይዞታዎች እንዲመለሱ ጠቅላይ ሚኒስትሩ ትዕዛዝ አስተላለፉ። የሰዶማውያኑ ሰንደቅ ዓላማዎች ከመንግስት ህንፃዎች ላይ ተነስተው በምትካቸው "In God We Trust" ወይም ደግሞ በእግዚአብሔር እንታመናለን የሚል ጽሑፍ ያላቸው ሰንደቆች እንዲሰቀሉ ሴናተር ጆሽ ሀውሌ ትዕዛዝ አስተላለፉ። ዩክሬን ራሻ ላይ ስድስት አሜሪካ ሰራሽ ሚሳኤሎችን ተኮሰች። ይህንን ተከትሎ ራሻ የወሰነችው ውሳኔም ዓለማችንን ወደ ቀጣዩ የስጋት ደረጃ ከፍ አድርጓታል። የእነዚህን መረጃዎች ዝርዝር ይዘናል። መረጃዎቹ እንድትከታተሉና ሀሳብ አስተያየታችሁን comment ስር እንድታስቀምጡ፣ ለቻናሉም አዲስ ከሆናችሁ subscribe እንድታደርጉ በአክብሮት እጠይቃለሁ። የቀድሞ የልደታ ክፍለ ከተማ ዋና ስራ አስፈጻሚ የነበሩት የአዲስ አበባ ከተማ ምክር ቤት አባል አቶ ሰኢድ አሊ በሙስና ወንጀል በመጠርጠራቸው ምክንያት ያለመከሰስ መብታቸው ተነሳ። ቲክቫህ ኢትዮጵያ በቴሌግራም ገጹ እንዳስነበበው ከሆነ ግለሰቡ ስልጣናቸውን ለግል ጥቅማቸው በመጠቀምና ከባለ ሀብቶች ጋር በመተባበር የኮሪደር ልማቱን ምክንያት በማድረግ ዜጎችን ከስፍራቸው እንዲፈናቀሉ አድርገዋል። እንዲፈርሱ የተደረጉት የመንግስት መኖሪያ ቤቶች ከሜክሲኮ እስከ ቄራ ባለው የኮሪደር ልማት ያልተካተቱ የነበሩ ሲሆን፣ ነገር ግን ግለሰቡ የቢሮ ሰራተኞችን በማስተባበርና ቤቶቹ እንዲፈርሱ በማድረግ ይዞታውን ሀጂ በገር ኸይሩ ነጋሽ ለተባሉና በአካባቢው አፓርትመንት ላላቸው ግለሰብ በመስጠት ግንባታ እንዲያከናውኑበት አድርገዋል። ከስፍራው ለተፈናቀሉ ዜጎችም አጠቃላይ 3,383,202 ብር ከ77 ሳንቲም የሆኑ ስድስት የጋራ መኖሪያ ኮንዶሚኒየሞች እንዲሰጣቸው አድርገዋል። ግለሰቡ በሙስና ከባለ ሀብቱና ከድርጅቱ የተቀበሉትን 6 ሚሊዮን ብር ከሌላ ግለሰብ ከተላለፈላቸው 8 ሚሊዮን ብር ጋር በማድረግ በድምሩ 14 ሚሊዮን ብር በቅርቡ በባንክ ለገዙት ግምቱ 30 ሚሊዮን ብር ለሚያወጣ መኖሪያ ቤታቸው ክፍያ እንዲውል አድርገዋል። የኢትዮጵያ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ አዲስ አበባን ጨምሮ በተለያዩ የአገሪቱ ክፍሎች ተወርሰው የነበሩ የወንጌላውያን ይዞታዎች እንዲመለሱላቸው መወሰናቸው ተገለጸ። የጠቅላይ ሚኒስትሩ ውሳኔ ይፋ የተደረገው በ10ኛው መደበኛ የወንጌል አማኞች አብያተ ክርስቲያናት ካውንስል የቦርድ ስብሰባ ላይ እንደነበር የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ አስታውቀዋል። ተወርሰው የነበሩት ይዞታዎች የሚገኙትም በአዲስ አበባ፣ በአማራ፣ በኦሮሚያ፣ በደቡብ እና በሐረሪ ክልል ሲሆን በጠቅላይ ሚኒስትሩ የተደራጀ ግብረ ኃይልም ጉዳዩን እያጣራ ከቆየ በኋላ ይዞታዎቹም የወንጌል አማኞች መሆናቸው በመረጋገጡ በአፋጣኝ እንዲመለሱና ለመመለስ አስቸጋሪ በሆኑ ይዞታዎች ምትክም ሌላ ካሳ እንዲሰጥ ተወስኗል። ያሳለፍነው ማክሰኞ ዩክሬን ብሪያንስክ በምትባል የራሻ ግዛት ላይ ሚሳኤል መተኮሷ ይታወቃል። ዩክሬን እነዚህ ስድስት አሜሪካ ሰራሽ የሆኑትን ATACMS ሚሳኤሎችን የተኮሰችው ከቀናት በፊት ፕሬዚዳንት ጆ ባይደን ዩክሬን ሚሳኤሎቹን እንድትጠቀም መፍቀዳቸውን ተከትሎ ነው። የአሜሪካው ፕሬዚዳንት ፍቃድ ካስተላለፉ በኋላ ዩክሬን የተኮሰቻቸው እነዚህ ስድስት ሚሳኤሎች 130 ማይል ወደ ራሻ ጠልቀው የገቡ ሲሆን አምስቱን ራሻ አክሽፌያቸዋለሁ ብላለች። ነገር ግን አንደኛው ሚሳኤል የ military facility ላይ የወደቀ ቢሆንም ራሻ ግን መጠነኛ ጉዳት ብቻ ነው ያስከተለው ብላለች። ዩክሬን የወሰደችው ይህ እርምጃ ራሻን ክፉኛ ያስቆጣ ሲሆን ሀገሪቱ በኒኩለር መሳሪያ አጠቃቀም ላይ ያላትን ዶክትሪን እንድትቀይርና የሀገሪቱ መሪ የሆኑት ፑቲንም አዲስ ሰነድ ፈርመዋል። ነገሮች በዚህ ከቀጠሉ ሁኔታዎች ወደ ከፋ ደረጃ ሊደርሱ እንደሚችሉና ዓለማችንም ልትወጣ ማትችለው የኒኩለር ቀውስ ውስጥ ልትገባ እንደምትችል ብዙዎች ፍርሃታቸውን እየገለጹ ነው። ክስተቱም ትራምፕ ወደ ስልጣን ሲመጡ በሁለቱ ሀገራት መካከል ሊያደርጉ ያሰቡት የሰላም ድርድር ላይም እንቅፋት ሊጥል እንደሚችል ከወዲሁ ተፈርቷል። በዚህ ጉዳይ ላይ በነገው ዕለት በሰፊ ትንታኔ እንመጣለን። ሴናተር ጆሽ ሀውሌ ያስተላለፉት ውሳኔ ብዙዎችን እያነጋገረ ይገኛል። የሚዙሪው ሴናተር ሀውሌ የሰዶማውያኑ ባንዲራዎች ከሁሉም የመንግስት ህንፃዎች ላይ ተነስተው "In God We Trust" ወይም ደግሞ በእግዚአብሔር እንታመናለን የሚል ጽሑፍ ባላቸው ሰንደቅ ዓላማዎች መተካት እንዳለባቸው ትዕዛዝ አስተላልፈዋል። የቦይንግ company ን ጨምሮ በብልሹ ስራ ውስጥ ያሉትን የተለያዩ ድርጅቶች ስራ አስፈጻሚዎችን ቁጭ አድርገው በጥያቄ በማፋጠጥ የሚታወቁት ቆፍጣናው ሴናተር ሀውሌ ለሀገራችን ህልውና ክርስትና ተጽዕኖ ፈጣሪ ሆኖ መቀጠል አለበት፣ ብዙ ክርስቲያን የስራ አስፈጻሚዎችም ያስፈልጉናል ብለዋል። ሴናተሩ አክለውም እየከፋፈለን ያለው ሃይማኖት አይደለም፣ ይልቁንም ሃይማኖት አንድ ያደርገናል። አሜሪካን እየከፋፈለ ያለው ቅርሳችንና ሀገራችን የተመሰረተችበትን መጽሐፍ ቅዱስን ለማስወገድ እያደረጉ ያሉት ጥረት ነው ብለዋል። ስለሆነም አሉ ሴናተሩ፣ የ transgender ባንዲራዎች ከመንግስት ህንፃ ላይ ወርደው በምትኩም "In God We Trust" የሚለው የሀገሪቱ motto በእያንዳንዱ የፌዴራል ህንፃዎች ላይ ሊሰቀል ይገባል ብለዋል። ለዛሬው ያስኩላችሁ መረጃ የእስካሁኑን ይመስል ነበር። ከዚህ በፊት ከማቀርባቸው ስራዎች በተጨማሪ ወቅታዊ መረጃዎችን በየዕለቱ ወደ እናንተ የማደርስ ይሆናል። ስለሆነም አዳዲስ ወቅታዊና አስተማሪ የሆኑ መረጃዎች ወደ እናንተ እንዲደርሱ subscribe በማድረግ የደወል ምልክቷን ተጫኑ።